አልሰማሽኝም ስትላት ስልክ ይዤ ከነበረ ለምን አትወጪም? እኔ ምንም አልሰማውም አልጋ ላነጥፍ ነው የመጣው ስትል ከኔ ላይ ነው የምታነጥፍ ሂጂ ውጭ ስትላት ያስወጣቻትን አስታወሰች። ጽናት አስታወሰችና እሷን በሀሳብ ተጨልጣ ሱሲ መጣ። ጽናት ጽናት እያለች ጠራታለች፣ ግን ልሰማት አችልም። ጽናት እያለች ስጠራትም ጽናትማ የሱማ አይደለም እያለች ስታወራ ሱሲ ምን ስትላት አረ ምንም ዝም ብዬ ነው ትላለች ጽናት። ሱሲም እንዴ እየባሰብሽ ነው እንዴ ትላታለች። ምን ነው የሚበሰብኝ ስትል እብደቱ ነው። ጭራሽ እኔና ኪራ ልጅ ሲኖረን ስታውቁ አንቺና ያቺ ጭራቅ ልታብዱ ነው የቀራች ስትል እኔ ግርም የሚለኝ እኮ ልንገረሽ ሳትፈልጊ ላረገሽው ልጅ ስትላት በይ ዝም በይ ምላሽን ቆርጬ በእጅሽ ነው የምሰጥሽ እያለች እሺ በቃ ሁሉን ነገር ተይውና ምን ልታዘዝ ትላታለች። ደረጃው ላይ ወረቀት አስቀምጬ ነበር አንስተሽዋል ስትል አዎ ክላሷ ተረጋጊ፣ ክላሷ እንዳስቀምጠችላት ትነግራታለች። አንቺ ተምረሻል ስትላት አባቴ በደህና ጊዜ አስተምሮኛል ትላታለች። አዎ መቼም ኢሜጁን አይተሽ ነው እንጂ ጽሁፉን አይተሽ አይደለም ስትላት ያስቀመጥሽው ሰው ሲማር እኮ እንደኛ ተራ እውቀት ሳይሆን እንደ ጤና ባለሙያ ነው እያለች ስትላት ሱሴም በለው አንቺ ማተራቀሻል እያለች ከየትኛው የተማርሽ እኔም ሄጄ ልማር እንዳንቺ ፈላስፋ እንደሆን እያለች ከትምህርት ቤት ከመማር ህይወትን ማስተማር እያለች ጽናትም ህይወቷን ታስተምር ትነግራታለች። በቃሽ እኔ ቁሜ ካወራሽ እኮ እንደነዚያ ሴቶች ቡና ላፍላልሽ ማለት አይቀርም አምሮሽ ከሆነ ምን ቆርጦኝ አፈላልሻለሁ ስትላት ሶሴም ምን እንደማረግሽ ጠብቂ ትላትና ጥላት ትወጣለች። ሰው እንዴት አርግዞ እንኳን ስራት አይሆነውም። አመድ ሲነሰንሱባትና እንዴት የሚያድሩ ገረጣች እኮ እያለች ጽናትም ብቻዋን ማውራት ትጀምራለች። በሌላ በኩልም ወደ ሳሎን ይሄዳል። ወደ ሳሎን ደግሞ ዛሬ እንዴት ዋላችሁ የለም ስራ ራሴ ውሎ የማላቅ ሰው ይላታል። ጽናትም ተቀመጠችና እሱ ጋር ያለህበትን ሁኔታ እረዳሃለሁ፣ ግን እንኮ ስለ ወደፊቱ ማሰብ እንጂ ስለ አለፈው ስህተት ታስብበታለህ ስትል ኪራም በቃ አንድ ቃል ለተፈጠረ ስህተት እድሜ ልክሽን ስትወቅሽ ልትከርሚ ነው ስላት እኔ እናንተን አላልኩም እና ታዲያ ለምን ወደኋላ መጀመር አስፈለገ ይላታል። እኔ ስለ ሱሲ እርግዝና ሲል እሱም በቃሽ እንዳትጨርሽው አንቺም እንደ ሌሎች ሰዎች ጽናት ላይ እኮ ልትፈርጂ ነው፣ ስህተቱ የሁለታችን ነው ሲል ጽናትም እባክን አስጨርሰኝ ስትል ምን ላስጨርስሽ ቀን በቀን እየከሳችና እየመነመነች ነው ሄደች እያለ ቆይ ለምንድን ነው የእሷ ጉዳት የማይረዳሽ ሲል ጽናትም እኛ እኮ ሳንረዳት አንቀርም፣ ግን ልጁ ያንተ ነው እንዴ ላደረግነው ነገር ታዛቢ ማስቀመጥ ነበረብን ወይስ ብራምባ መስፈን ነበረብን ብሎ ይመልስላታል። ሲጀመርም እኮ ስለ ሱሲ አስመሰልሽው እንጂ ስለ ራስሽ ነበረ ስል ጽናትም እንደዚህ ስልኮ የምኮራበት ታሪክ መሰለክ በማለት ትመልስለታለች። ሁለታቸውም እየተጨቃጨቁ ጽናትም የምትነግረው ነገር እንደፈለገች ግን እሱ አንድ ነገር ሊቀበላት አልቻለም። ነገሮችን በጣልቃ እየገባ ለሱሲ እየተሟገተ ነበር። እሱ ነገሩን እናንቺ የሚያገናኘን አስቤዛ ብቻ ነው ሲል ኪራ እኔ ላንተ አስቤ ነው ለምንድን ነው ነገር ነገር የሚልክ እያለች ትመልስለታለች። ይኸውልህ ኪራ እኔ ሱሲን እሱም በቃ ስለ አንተ ብለክ ስለ ሱሲ ነው የምታወራ። ጽናትም ስለ ሰውና እባክህ ኪሩቤል ተረጋጋ አስጨርሰኝ እያለች ታወራለች። ማለትማ የሱሲ ልጅ ያንተ ልጅ አይመስለኝም ስትለው በቃ አንቺም ቤቲም ተመሳሳይ ሀሳብ ነው የምታወሩ፣ እሷም ልክ እንዳንቺ ሀሳብ ሱሲ ያደረገ ሰው ከሌላ ሰው ሰው እያለች ነው። ጽናትም አንተ ጥሩ ሰው ስለሆንክ የሰው ነገር እንትን አትልም፣ ታማኝ ስለሆንክ ነው፣ የዋህ ስለሆንክ ነው እያለች ጽናትም ስትለው ጽናትን ልቀበል አልችልም። ጽናትም እኔ በሰው ውድቀት የምደሰተው ሲል አዎ እሱንም አየሁልሽ ሲል ስማ ከማንም ወንድ ጋር እየጠጣች የምትመጣ ሴት ከአንተ አይደለም ልጁ ስላልኩ ነው ስትል ኪራም ጽናት በቃሽ፣ ትዕግስቴን አትፈታተኙ፣ በማያገባሽ አትግቢ ስትል ያገባኛል፣ ያንተ ህይወት ሲበላሽ ዝም የማይ ይመስላል ስትለው አንቺ ምንድነሽ ለእኔ የምታሰቢው? ምን አገባሽ? ፍቅረኛ ነሽ ጓደኛዬ እያለ እናቴ እህቴ እያለ እሱም ሲመልስላት ለአንተ ምንም አይመስልህም ለእኔ ግን ብዙ ነገር ነክ እያለች ትመልስታላለች። ምክንያቱም ስለማ አስብልክ ማንም ሰው የዋህነት መጥቶ እንዲጠቀም ባልፈለግም ሲል ቆይ አንቺ ሱሲን የታውቃሻን ነው ሲል ልንገርህ ሱሲን ካንተ በላይ ነው ያውቃታለሁ። ማታ እንደዛ ብላ ናላ ዝሮ ስጠጣ እኔ ነኝ የምከፍትላት እሷ የምትመጣ ከማንም ወንድ ጋ ነው ስትል ሱሲ ተናገርሽብኝልና ኪራ በጥፊ ይመታታል። ጽናትም ተናደደችና ካሁን በኋላ በቃኝ፣ በማንም ንዴት እኔን አትመታኝም ስል በቃኝ ስል አይበቃኝም ከምንም ለማይቆጥረኝ ሰው ማሰብ ይፈልገ መሰልሃል በማለት ተናደደችና ካሁን በኋላ አሰናብታኝ እሄዳለሁ መራዊ ትምጣና ብላ ትናገራለች። የተረገመች ነች እያለች ደሃ ነህ እውነትን ስትናገር የሚሰማ ሰው የለም፣ መራዊ ትምጣና ታሰናብታኝ እሄዳለሁ ብላ ዘግታበት ትሄዳለች። ኪራም እንግዲህ እኔ ልበደላችሁ ምንድነው ሀኔ የምትፈልጉ በማለት ብቻውን ይቀውጠዋል። እንደዛ ስትልም ሱሲ ትመጣለች። ሱሲ ከመጣች በኋላ አንቺ ከዚህ ቤት ከመጣች በኋላ ሁሉም ነገር የተበላሸ ነው ብሎ ገፍትሯት ይሄዳል። ጭራሽ ገፍትሮኝ ይሄዳል። ምንም ሳይላፋ ልጅ ላስታቀፍኩ ላልኩት ደፋር ትልና ጽናትም እንግዲህ እያለቀሰች ነበረ። በሱሲ የተነሳ ጽናትን ኪራ ስለመታት በጣም ያናድዳል ማለት ነው። አንዳንዴ እውነት ለመናገር አስመሳይ ሰዎችን ነው እንጂ ሀቀኛዎችን ሰው ማንም ቁጭ ብሎ ወይም ሊረዳ አይችልም ሀሳብ። አሁን ጽናት እውነትን ለመናገር ኪራ ምን አለ ለተወሰነ ደቂቃ እንኳን ቢሰማትና ቢያዳምጣት ምን እንደምትለው ሀሳቧን ቢረዳት ጥሩ ነበረ። በሌላ በኩልም ናሆምና መራዊ walk እያደረጉ ናሆም እስኪ አንድ ቀን ለራስሽ ኑሪ፣ አንድ ቀን ለራስሽ ኑሮሽ ታውቂያለሽ ይላታል። ብኖርም እኮ መጨረሻ የሞት ነው እና እዚህ ጋር ስቴን እያለ እሱም አንድ ነገር ይመክራታል። ሁሉም ሰው አንድ አይደለም፣ እኔ እኮ ሞትን እያወኩ የሚወስደኝ ነው እየጠበኩ ነው እያለች ትመልስለታለች። እዚህ ጋር ግን ናሆም ከመራዊ ፍቅር የያዘው ነው የሚመስለው ከንግግሩና ካወራሩ። ጥሩ መካሪ ወጣ አይደለ እያለች ይቀላለዳሉ። ጥያቄ ጠይቃት ምን ያስደስትሻል ሲላት ሰዎች ሲደሰቱ ደስ ይለኛል ብላ መለሰችለት። ማንም ሰው በእኔ እንዲያዝን አያስፈልግም ስትል ይሄ እኮ ትክክለኛ ሀሳብ ነው። ከዛ ቀጥሎ ደግሞ ያምኛውም ሰው በአንቺ እንድትሰጥ ለምትፈልጊ በማለት ይመለስላታል። አየሽ እሱም ትፈልጊያለሽ ሲላት የእናንተ ሰላም መሆንና እያለች ጠይቃት፣ ሌላ ጠይቃት ሌላ ምንም በማለት አረ ልክ ነሽ አለ። እሱም ግራ ገባው፣ ግን ገልጾ አልነገራትም። ተሸውጃለሁ እያለ እሱም ሲያወራ ምንድን ነው የተሸወድከው ሲል አረ ምንም፣ ወደ ቤት እንሂድ። ምን ማለት ነው ንገረኝ፣ ተነጋግረን ሊወጣ ልናመሽ ስትለው ምንም እያለ እሱም መናገር አልፈለግም። እባክን ተናገር እያስጨነቀኝ ነው ስትል ሴቶች ምን እንደተናገርን እያወቃችሁ የማይገባችሁ ነው ሲል መራዊ እኔ አልገባኝም፣ ከገባኝ ይሄን ያክል አልጠይቅህም ትለዋለች። እንደሚወዳት ይነግራታል ማለት ነው። እሷም ይሄ ቀን እንዳይመጣ ፈርቼ ነበር ትለዋለች። እንግዲህ እሱም ለአንዴና ለመጨረሻ አቅፏት ይለያያሉ ማለት ነው። በሌላ በኩልም ጽናትን ሱሲና ኪራም አንድ ላይ ተቀምጠው ጽናት እንግዲህ ምክር እንድለግሳ ሲነግረው ይነግራታል ማለት ነው። ኪራ እየጮህክብኝ ነው እሱን ፈልገሽ አይደለ ካለበት ድረስ የመጣ ሲል ቆይ ምን ሆነ ነው ከሰው ፊት የምትጮህብኝ ስትል ለሰው እንደምትኖረኝ አታስመስይ እያላት ምን ማለት ነው ጽናት? ኪራ ምን አስታወሰ? ከሱሲ ጋም ከቤቲም ጋር ሲጣላ ጽናት ላይ እንደሚጮህባት አንድ ባንድ ይነግራታልኝ። ይች ልጅ ምን አደረገች? ስለማላውቀው ነገር ነው እያወራክ ያለው እና አንቺን የሚመለከት ቤት እንደማወራት ነው ወይስ በመጠጥ የተረገዘው ልጅ ማወራት ነው እያለች ሲመልስላት እየጮህክብኝ ነው፣ ከአንቺ ላይ ስጮህብሽ ከባድሽ አይደል? ከቤት ያለችው ልጅ ግን ስጮህባት ስመታት ታግሳ የምትኖረው ለእንጀራዋ ስትል ነው። በቃ አንተ ምን ሆነ ነው አስር ያቺ ልጅ ያቺ ልጅ እያልክ የምታወረው? እኔ ከቤት የወጣው ጭቅጭቅ ላልሰማ ነው። ቆይ እኔ የት ልሄድ? የራሳቸውን ኑሩ ብሎ ኪራም ጥሏት ይሄዳል። ሱሲን ማለት ነው። ሱሲ ጭራሽ በሰፊት አዋረደኝ ቆይ እኔ ሱሲ አይደለሁም ልኩን ካላሳስኩት። በሌላ በኩልም መራዊ እያለቀሰ ጽናት ሄድና ምን ሆነሽ ነው? እኔ ሙቼ መገላገል ፈልጋለሁ፣ ናሆምን እኮ ወድጀዋለሁ ስትል ቆይና ካልሆነ አንድ ላይ ሆኖ ስትል ቆይ እንዳትጨርሽው ታውቂያለሽ፣ እኔ ማታ ማታ አንቺን አስቁሜሽ እንደማድር የኔን ስቃይና የኔ መንከራ እንዴት ለናሆም ትመኝለታለሽ? ትላታለች። እሷም እሺ በቃ እሱ እኮ አምኖበትና ፈቅዶ ነው ከአንቺ ጋር የሚሆነው፣ ተነጋገሩና ፍቱት። እኔ ምን ማድረግ እንዳለብኝ አላቅም፣ ግራ ገብቶኛል እያለች ለሱ ምናልሽው እያለች በሌላ በኩልም እንግዲህ ቤቲም ተራዋን ተቀምጣ ልታጸዳ ስትሄድ ምን ነሽ ነው እዚህ ተኝታ ታገኛታለች፣ ትቀሰቅሳታለች። እኔ ኪራን ካላገኘው ምኖር ይመስልሻል? እዚህ ጋ የተቀመጥሽ ስላት ኪራ ሲያልፍና ሲወጣ እንዳይ ብላ ነው ገብቼ ከዛስ ምን አረጋለሁ ቤት ውስጥ እንኳን መግባት አስጠልቶኛል እያለች ስለ ኪራ ፍቅር ታወራለች። የነ ኪራ ቤተሰብ እንግዲህ ሶስቶችን ሁላ ተራመሳቸው። ጉድ ነው ወንድ እንደጠፋ። ቤቲ፣ ሱሲ፣ ጽናት ሁሎችንም እና ለማንኛውም እንቺ ቁልፉን ለሚገባው ሰው ስጪው ብላ ትሰጣታለች። እንዴ ስለሚገባሽ ነው ለአንቺ የሰጣች፣ ተነሺ እባክሽን፣ እኔ አንቺ እንደዚህ ሆነሽ ማየት አልፈልግም ስትላት ስድቤ ናፈቀሽ፣ ጭቅጭቅ ናፈቀሽ እያለ ቤትም ሱሲን ትናገራታለች። ከዚህስ እሱ ሳይሻለኝ አይቀርም እያለች የኔ የዋህም ጽናትም ታነሳና ወደ ሳሎን ምግብ እንድትበላ ይዛት ትሄዳለች ማለት ነው። ያቀረበችላትን ምግብም አልበላችውም። አየሽ ነው ነካሽ ነው በላሽ ነው የሚባለው ስትል ምግብ ውስጥ ምግብ ብይ አላለኝም ስትላት እሱ ልክ ነሽ፣ እኔም ሰሞኑን ምግብ እየተበላኝ አይደለም ስሰራው ሽታው እየረበሸ ነው ስትል ቤትም ውስጥሽ ሰላም ካልሆነ እኮ ምግብ መብላት ከባድ ነው ስትልም መራዊም ትመጣለች። ፊትሽ አበጠ፣ እንቅልፍ በደንብ ስላልተኘ ነው። አረ እንባ ነው እያለች እኔ እኮ የልቅሶውን ፊት በልቼ ነው የማውቀው ስትላት እንግዲህ ስለ ናሆም ትነግራታለች። አሁን እኮ ሰው ሲሞት ሰው ማልቀስ ቀረ፣ ሁላችን በፍቅር ነው የምናለቅሰው እያለች ትነግራታለች። እኔ በፍቅር ማልቀሴ ማናገረች ታት አሁን እኮ ወደ ስመጣ ናሆም ሲሸኝሽ ተናዶም ሲሄድ ነበረ ትላታለች። ፊቱ የተለያየ ንዴት እንዳለበት ይታይ ነበረ። እኔም እኮ ለሱ ብዬ ነው እኔም ለኪራ ብዙኛለሁ እያሉ ሁለታቸውም ሴቶች እንግዲህ ስለ ፍቅር ህይወታቸውና ስሜታቸው ያወራሉ ማለት ነው። ኪራና ናሆሜ እንግዲህ ሁለት ሰው ሊያተራምሱ ነው ማለት ነው። አሁን መራዊ ደግሞ እንግዲህ በሎ ይሄ ነገር እንትን ሳይል እኔም ሶፍት ላምጣላችሁ እያለች ጽናት መቀለዷን ትጀምርና ሶፍት ለማምጣት ትሄዳለች። በሌላ በኩልም እንግዲህ የሴቷ አለቃ ሱሲም ትመጣለች። ዲሙት ምንድን ነው ሶፍቱ እያለች መጸየፍ ትጀምራለች። ከቆሻሻ ቦታ ነው እንዲያረገሽ ቆሻሻ አየሽ ቁጥር ስትላት ቀልድ ነው የምመስላችሁ ልሳቅላችሁ ሳቂ ልጁ እኮ የአንቺ የድሮ ፍቅረኛሽ የኪራ ነው እያለች እንግዲህ ለማናደድ እሷን ትሞክራለች ማለት ነው። እንግዲህ ይሄ የአንቺ ስራ ወይም ቢዝነስሽ አይደለም በማለት ጽናትን ጠራና እንድታጸዳላት ትጠራታለች ማለት ነው። ጽናትን በሀሳብ ሆና ሶሲን እንግዲህ በእንባ ቢሆንማ እዚህ ቤት እሷን ነበር በእንባ ጎርፍ አድርጌ ማስወጣ ስትል ሁለታቸውም ይጨቃጨቃሉ። ከሚገርመው ነገር ጽናትንም አጽጅልኝ ስትል ጽናትም እንደዚህ የምትጸይፍበት ኑሮ እኔ ቤትን ሁሉ ሳሎን ሶፍት በሶፍት አድርጌ ነበር የምጠብቅሽ እያለች በሀሳብ ስትል ምናልሽ አንቺ ስትል